ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። በራያ ቆቦ ጥሙጋ አካባቢ ተኩስ መሰማት አቁሟል። ህወሓት በደቡብ አፍሪካ የሰላም ድርድር ቢስማማም ማብራሪያ ጠይቋል። ኢትዮጵያ ኤርትራዊ ህገወጥ የሰዎች አዘዋዋሪ ለሄግ ፍርድ ቤት አሳልፋ ሰጠች። ኢትዮጵያ የዓለም አቀፉን ወንጀል ፍርድ ቤት ሰነድ ፈርማ እንድታጸድቅ ረቂቅ ሀሳብ ቀረበ። የተባበሩት መንግስታት የረድኤት ሰራተኞችን ከትግራይ ማስወጣቱ ቀጥሏል። ውድ ቤተሰቦች፣ የውጭ ዜናዎችንም አጠናክረን ይዘን ቀርበናል። አብሮነታችሁ አይለየን። ወደ ዝርዝር ዜና እናልፋለን። በራያ ቆቦ ጥሙጋ አካባቢ ተኩስ መሰማት አቁሟል። ጥሙጋ ከተማን ጥሎ የወጣው የህወሓት ሰራዊት ከጥሙጋ ተራራ ተክለ ሃይማኖት ከረብታ አካባቢ ካላቸው ምሽጎችና ካምፖች ውስጥ መሰባሰባቸው ተሰምቷል። ጥሙጋን ጥሎ የሄደው ለወታደራዊ አገልግሎት የማይውል ሜዳ አካባቢ በመሆኑ ነው ተብሏል። ጉቡ ጋራ፣ መንደፈር፣ ጋራ ህንጣ አካባቢዎች የማጥራት ስራ የተሰራ ቢሆንም በአካባቢው የነበሩ የህወሓት ሰራዊቶች ታንኮችንና መድፎችን ጥሎ ሸሽቷል። አላማጣ ዙሪያ ሙስሊም መቃብር ከተባለ አካባቢ ላይ ህወሓት መሳሪያዎችን እያከማቸ ሲሆን መቃብር አካባቢ ጦርነት እንደማይካሄድ ስለሚታወቅ ራሳቸውን ለመደበቅ እየሞከሩ ሲሆን በግራ ካሶና በካርሌ የግራር ዛፎች መሳሪያዎችን ወድረው መቀመጣቸው ሲታወቅ ራያ ላይ ለምን ተሸነፍን ሲሉ የሸሸው ሰራዊታቸውን ሰብስበው እየገመገሙ መሆኑ ታውቋል። በላጎ ላይ መሸነፋቸው ሰራዊቱ መበታተኑንና መሰባሰቡ ለህወሓት ጥልቅ ወታደራዊ ኪሳራ መሆኑም ተረጋግጧል። አላማጣ ላይ በርካታ ሰዎች በህወሓት እየታሰሩ ሲሆን በህወሓት የፈረሰው የአለውሃ ድልድይ መፍረሱ ተሽከርካሪ ለማሻገር አስቸጋሪ ሆኗል። በዋጃ ድልድይ ላይም ጉዳት መድረሱ ተሰምቷል። በማይጠምሬና አዳርቃይ ጦርነት ህወሓቶች ያሳለፉት ጦር በርካታ ህጻናትን ከፊት በማሰለፍ በህጻናትና በእንስሳት በመሸፈን በርካታ የእንስሳት መንጋ ከለላ በማድረግ በኋላ ቀር የውጊያ ስልት ለመዋጋት ቢሞክሩም አልተሳካላቸውም። ባለፈው ዓመት በጋሸና የንብ ቀፎን በመግዛት ንቦችን በመበተን ለመዋጋት መሞከራቸው ይታወሳል። ሽሬ ከአዲ ዳሮ ወደ ደደቢት አካባቢዎች ነጻ ወጥተዋል። እነዚህ አካባቢዎች ከፍተኛ ጦርነት ተደርጓል። ግራ ካሶ በከፊል ጥሙጋ፣ ማይጠምሬና ዛግራ አካባቢ ውጊያ ቀጥሏል። ጸሊም ላይ አልፎ አልፎ የተኩስ ድምጽ ይሰማል። በአዲግራት አካባቢ ተኩስ የቀነሰ መሆኑም ተሰምቷል። ህወሓቶች በመጨረሻ ኃይላችንን ሰብስበን ለመጨረሻ ጊዜ ወደ ወልቃይት እንዘምታለን የሚል የኃይል ግምገማ የተካሄደ ሲሆን አሁን ባለው ሁኔታ ህወሓት በፍጹም መሸነፍ እንደማትችል የተማረኩ አመራሮች ይናገራሉ። ከቀናቶች በፊት ህወሓት አለኝ ያለውን የኮማንዶ ጦር አሳልፎ በተጨማሪም በሱዳን በኩል በረከት አካባቢ የሳምሪን ተዋጊዎችን ከሱዳን ስደተኛ ካምፖች አሰባስቦ ጀምሮት የነበረው ጦርነት ተሸንፎበት በርካታ ተዋጊዎች ሲደመሰሱ ሌሎቹ መሸሻቸው ይታወሳል። በአፋር በርሃሌና በአብዓላ በኩል ብዙም ተኩስ አልነበረም። ህወሓት በትግራይ ዙሪያ ራሱን ለመከላከል የሰራቸው ምሽጎች በሙሉ ተሰብረው ተጠናቀዋል። ይህ በእንዲህ እንዳለ ከ40 ቀናት በላይ ውጊያው ሲካሄድባቸው በነበሩና የሰሜን ወሎ ዞን ከተሞች በሆኑት ዶሮ ግብር፣ ጎብዬና ቆቦ አካባቢ ተቋርጦ የነበረው የስልክ አገልግሎት ዛሬ መቀጠሉን ነዋሪዎች አስታወቁ። ነዋሪዎቹ ከወራት ጭንቀት በኋላ ከቤተሰቦቻቸው ጋር መገናኘት በመቻላቸው ደስታቸውን ገልጸዋል።
ህወሓት በደቡብ አፍሪካ የሰላም ድርድር ቢስማማም ማብራሪያ ጠይቋል። ህወሓት በደቡብ አፍሪካ በሚደረገው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን አሳውቋል። ግጭቱን በሰላማዊ መንገድ ለመፍታት ቁርጠኞች ነን ሲል ገልጿል። ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር በጻፉት ደብዳቤ ለሰላም ሂደቱ ይረዳል ያሉትን ግጭት ማቆም ዋናው የድርድሩ የአጀንዳው አካል ተደርጎ ስለመያዙ ጠይቀዋል። ተደራዳሪዎችን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ሲሉም አሳውቀዋል። ግብዣው ቀደም ብሎ የደረሰን ከመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ በጻፉት ደብዳቤ ጠይቀዋል። እነዚህም በሰላም ውይይቱ ተጨማሪ ተዋናይ እንደ ተሳታፊዎች፣ ታዛቢዎች ወይም ዋስትና ሰጪዎች የሚጋበዙ ይኖሩ እንደሆነ፣ ለዓለም አቀፉ ማህበረሰብ ምን አይነት ሚናዎችን ሊሰጥ እንደታሰበ፣ ለተደራዳሪ ቡድኑ የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለፋኪ በላኩት ደብዳቤ ጠይቀዋል። አፍሪካ ህብረት ለሰሜን ኢትዮጵያው ጦርነት ትናንት ያቀረበውን የንግግር ግብዣ መንግስት ተቀብሎታል ሲሉ የመንግስት ሰላም ተደራዳሪ አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በትዊተር ገጻቸው ላይ ወዲያው አሳውቀው ነበር። ሬድዋን የህብረቱ ግብዣ መንግስት ጦርነቱ ያለምንም ቅድመ ሁኔታ በሰላም ለመፍታት ከያዘው አቋም ጋር የሚሄድ መሆኑን ገልጸዋል። የመንግስት ቃል አቀባይ ጽሕፈት ቤትም የህብረቱ የንግግር ጥሪ መንግስት ከዚህ በፊት ያቀረበላቸውን አቋሞች የጠበቀ ነው ሲል የመንግስትን አቋም ገልጧል።
ከአንድ ቀን ቀደም ብሎ ጄኔራል ጻድቃን አሜሪካን ሀገር የሚገኝ አንድ ተቋም ለውይይት ጋብዟቸው እንደተናገሩት ከጅቡቲው ድርድር በኋላ በኢትዮጵያ መንግስት ክህደት ተፈጽሞብናል፣ ለዛ ነው ጦርነቱን የጀመርነው ሲሉ አማረው ተናግረው ነበር። የአፍሪካ ህብረት የመጀመሪያው ዙር ንግግር የወደፊቱን የድርድር አካል፣ የድርድሩን አጀንዳዎች፣ የድርድሩን ቅርጽና የጊዜ ሰሌዳ የሚመለከት እንደሚሆን ገልጿል። በአፍሪካ ቀንድ የህብረቱ ልዩ ልዑክ ኦሉሴጉን ኦባሳንጆ ድርድሩን ይመሩታል ተብሏል። የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የህብረቱ የሰላም ደህንነት አማካሪ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፉምዙሌ ንኩንጋ አወያይ እንደሚሆኑ ከሮይተርስ የዜና ምንጭ የተገኘው መረጃ ያመለክታል።
ኢትዮጵያ ኤርትራዊ ህገወጥ የሰዎች አዘዋዋሪ ለሄግ ፍርድ ቤት አሳልፋ ሰጠች። ኢትዮጵያ ኤርትራውያንን በህገወጥ መንገድ ወደ ኔዘርላንድ በማሻገር የተጠረጠሩ ኤርትራውያንን ለኔዘርላንድ ባለስልጣናት አሳልፋ ሰጠች ሲል US News.com ዘግቧል። ተላልፎ መሰጠቱ የተነገረው የ38 ዓመቱ ኤርትራዊ ሰዎችን በህገወጥ መንገድ ከሀገር ወደ ሀገር በሚያሻግር ዋነኛ ዓለም አቀፍ የወንጀል መረብ ውስጥ ጥልቅ ሚና በመጫወት ይጠረጠራል። ተጠርጣሪው በኔዘርላንድ ድንበር ጠባቂ ፖሊስ ቁጥጥር ስር ከዋለ በኋላ የኔዘርላንድ ባለስልጣናት በሰጡት መግለጫ ስደተኞች በጉዞ ወቅት አሰቃቂ ጥቃት ይፈጸምባቸዋል፣ በሚጠለሉባቸው ካምፖች ውስጥም ሌሎች ኃይል የተቀላቀለባቸው ልዩ ልዩ በደሎችም እንደሚደርስባቸው ተናግረዋል። የኔዘርላንድ አቃቢያን ሕግ እንዳሉት ህገወጥ ዝውውሩን በሚመለከት የተደረጉ ምርመራ የኢጣሊያ፣ የዩሮፖል፣ የኢንተርፖል እና የዓለም አቀፍ የወንጀል ፍርድ ቤትን ትብብር ያካተተ ነበር። ማንነቱ ያልተገለጸው ኤርትራዊ በጎርጎሮሳውያን 2014 እስከ 2020 ሰዎችን በህገወጥ መንገድ በማሻገር ይጠረጠራል። በአቃቢያኑ ሕግ መግለጫ መሰረት ወደ አውሮፓ ለመሻገር የሞከሩ ስደተኞች ሊቢያ በሚገኙ ካምፖች ውስጥ በተያዙባቸው ጊዜያትም ይደበደቡ፣ ቁም ስቅል ያያሉ፣ ይደፈራሉ። በዚህም ሰበብ የሞቱ እንደሚገኙም ተናግረዋል። ከዚህ ሌላ ኔዘርላንድ የሚገኙ ቤተሰቦቻቸውም ስደተኞቹ ወደ አውሮፓ ለመግባት የጀመሩትን ጉዞ ከመቀጠላቸው በፊት ብዙ ገንዘብ እንደሚከፍሉ እንደሚያስገድዷቸውም ተገልጿል። በለንቋሳ ጀልባዎች ውስጥ ታጭቀው እንዲጓዙ ከሚደረጉ ስደተኞች ቁጥራቸው የማይታወቅ የባህር ሲሳይ ሆነዋል። ኔዘርላንድ ተላልፎ መሰጠቱ ዛሬ የተነገረው ግለሰብ ኢትዮጵያ ውስጥ የ18 ዓመታት እስር ተፈርዶበት ነበር። አሁን ኔዘርላንድ የሚገኘው የ38 ዓመቱ ተጠርጣሪ ከሰዎች ላይ አስገድዶ ገንዘብ በመውሰድም ይጠረጠራል ነው የተባለው።
ኢትዮጵያ የዓለም አቀፉን ወንጀል ፍርድ ቤት ሰነድ ፈርማ እንድታጸድቅ ረቂቅ ሐሳብ ቀረበ። የአውሮፓ ፓርላማ በሰሜን ኢትዮጵያ ጦርነት ዙሪያ ላይ ተወያይቶ ባለ 28 ነጥብ የውሳኔ ሐሳብ አርቅቋል። ረቂቁ ተኩስ አቁም እንዲደረግ፣ ኤርትራ ጦሯን ከኢትዮጵያ እንድታስወጣና ኢትዮጵያ የዓለም አቀፉን ወንጀል ፍርድ ቤት ሰነድ ፈርማ እንድታጸድቅ ይጠይቃል። በሲቪሎችና በሕፃናት ላይ የሚፈጸሙ ጥቃቶችና ሕፃናትን ለተዋጊነት መመልመል የጦር ወንጀል መሆናቸውን የሚጠቅሰው ረቂቁ በጦርነቱ በተጎዱ አካባቢዎች የሕፃናት ጋብቻ፣ ሕገወጥ የሰዎች ዝውውርና ወሲብን ከችግር መውጫ መንገድ አድርጎ መጠቀም መበራከቱ ፓርላማውን አሳስቦታል ብሏል። ረቂቁ አውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን እንደሚደግፍና ጸጥታው ምክር ቤት በሰብአዊ መብቶች ጥሰቶች ላይ እርምጃ እንዲወስድ ይጠይቃል። ፓርላማው በረቂቁ ላይ ዛሬ ድምፅ እንደሚሰጥ ይጠበቃል።
የተባበሩት መንግስታት የረድኤት ሰራተኞች ከትግራይ ማስወጣቱን ቀጥሏል። በትግራይ ያሉ የረድኤት ሰራተኞች ማስወጣት መቀጠሉን የተባበሩት መንግስታት ድርጅት ትላንት አስታውቋል። ካለፈው ነሐሴ ወር ወዲህ ተቋርጦ የነበረው የረድኤት ሰራተኞቹን ማስወጣት ትላንት መጀመሩን በአፋር በኩል በትናንትናው ዕለት በሰላም መውጣታቸውን የሰብአዊ ድርጅት አጋሮች ተናግረዋል ሲሉ የተባበሩት መንግስታት ድርጅት ቃል አቀባይ ስቴፌን ዱጃሪች ተናግረዋል። ሌሎች ሰራተኞችንም በቅርቡ እናስወጣለን ብለን ተስፋ እናደርጋለን ብለዋል ቃል አቀባዩ። ዱጃሪች በዕለታዊ ዜና መግለጫቸው እንዳሉት የረድኤት ሰራተኞቹን መንቀሳቀስ መቻል በመልካም ቢቀበሉትም በምድርና በአየር የሚደረግ ሕይወት አድን የእርዳታ አቅርቦት እንዲቀጥል ሲሉ ጥሪ አድርገዋል። የተባበሩት መንግስታት ድርጅት የሰብአዊ የአየር በረራ አገልግሎት ካለፈው ነሐሴ ጀምሮ መቋረጡን ያስታወሱት ቃል አቀባዩ የእርዳታ አቅርቦትና እጅግ አስፈላጊ የሆነው የስራ ማስኬጃ ገንዘብ ወደ ክልሉ እንዳይገባ አድርጓል ብለዋል። በሰሜን ኢትዮጵያ ያለው ሁኔታ አሁንም አሳሳቢ ነው ያሉት ዱጃሪች በትግራይ፣ በአፋርና በአማራ ክልሎች ሴቶችን፣ ህጻናትን ጨምሮ በመቶ ሺህ የሚቆጠሩ ሰዎች በጦርነት ምክንያት መፈናቀላቸውን ተናግረዋል። በተጨማሪም ጦርነቱ በሚካሄድባቸው ክልሎች ባሉ በሚሊዮኖች የሚቆጠሩ ሰዎች ላይ ተጽዕኖ ማሳደሩም ገልጸዋል። በትግራይ በአብዛኛው ቦታ፣ በአማራና በአፋር በርካታ ቦታዎች እየተካሄደ ባለው ውጊያ ምክንያት ተደራሽ መሆን እንዳልቻሉ የሰብአዊ ድርጅት አጋሮች ተናግረዋል ያሉት ዱጃሪክ፣ ይህም እርዳታ ለሚጠብቁና ለተፈናቀሉ በሺህ የሚቆጠሩ ሰዎች መድረስ እንዳይቻል አድርጓል ብለዋል። የአቅርቦት እጥረትም ሆነ አስቸጋሪ ሁኔታዎች ቢኖሩም የሰብአዊ አጋሮችን በሶስት ክልሎች መድረስ በቻሉባቸው ቦታዎች ስራቸውን በማከናወን ላይ ናቸው ብለዋል። የመንግስታቱ ድርጅት ቃል አቀባይ በትግራይ ከሰብአዊ እርዳታ ክምችቱ ማከፋፈሉና መሰረታዊ አገልግሎቶች መስጠቱ እንደቀጠለ ነው ብለዋል። ከመስከረም 16 2015 ዓ.ም ጀምሮ 32 የተንቀሳቃሽ የጤናና የምግብ ማዕከላት በ58 የጤና አገልግሎት መስጫ ጣቢያዎች ስራቸውን በመስራት ላይ ሲሆኑ ድንኳን፣ መተኛ ምንጣፍ፣ የወባ መከላከያ ጥቅሎችና ጀሪካኖች በሰሜን ምዕራብ ትግራይ ተከፋፍለዋል ብለዋል። በአማራና በትግራይ ደግሞ አዲስ ተፈናቃዮች የምግብ፣ ውሃ፣ የአስቸኳይ ጊዜ መጠለያና የጤና አገልግሎት በማግኘት ላይ መሆናቸው ታውቋል። ወደ ውጭ ዜና እናልፋለን። የኢራናዊቷ ታዳጊ ተቃዋሚ አስከሬን መሰረቁን ምንጮች ገለጹ። የኢራን የጸጥታ ኃይሎች የ16 ዓመቷን ታዳጊ ተቃዋሚ አስከሬን ሰርቀው በአንድ መንደር ውስጥ በድብቅ እንደቀበሯት ለቤተሰቦቿ ቅርብ የሆኑ ምንጮች ለቢቢሲ ፋርስ ተናግረዋል። የታዳጊዋ ኒካ ሻክራሚ ቤተሰብ ሰኞ ዕለት ለመቅበር አቅደው የነበረ ቢሆንም አስከሬኗ ተሰርቆ 40 ኪሎ ሜትር ርቀት ላይ በምትገኝ መንደር እንደተቀበረች ምንጮች ተናግረዋል። ኒካ ቴህራን ውስጥ የነበረውን ተቃውሞ ከተካፈለች በኋላ ለ10 ቀናት ያህል መጥፋቷ ተገልጿል። ኒካ ከመጥፋቷ በፊት በመጨረሻም ለጓደኞቿ ባስተላለፈችው መልእክት የጸጥታ ኃይሎች እያባረሯት መሆኑን አክስቷ ለቢቢሲ ፋርስ ተናግረዋል። ከነዚህም ቀናት መጥፋት በኋላ አስከሬኗ በመዲናይቱ በሚገኘው የአስከሬን ማቆያ ክፍል ውስጥ ተገኝቷል። አስከሬኗን ለመለየት በሄድንበት ወቅት ፊቷን ለጥቂት ሰኮንዶች ያህል እንድንመለከት እንጂ ሙሉ ሰውነቷን እንድናይ አልፈቀዱልንም በማለት የኒካ አክስት አታሻ ካራሚ ተናግረዋል። የኒካ ቤተሰቦች በባለፈው ሳምንት እሁድ አስከሬኗን ወደ ሀገሪቱ ምዕራባዊ ክፍል ወደ ሆነው የአባቷ ትውልድ ከተማ ኮራማባድ ወስደው ነበር። ቤተሰቦቿ በኮራማባድ የሀዘን ስነ ስርዓት እንዳያደርጉ ከመከልከል በተጨማሪም የጸጥታ ኃይሎች የኒካን አስከሬን ሰርቀው ቬሲያን በተሰኘ መንደር እንደቀበሯት አንድ ምንጭ ተናግረዋል።
አንጀሊና ጆሊ በብራድ ፒት ላይ ክስ መስርታለች። እውቋ ተዋናይት አንጀሊና ጆሊ የቀድሞ ባለቤቷ ብራድ ፒት በረራ ላይ ሳለን ሰክሮ በእኔና በልጆቻችን ላይ ጥቃት ሰንዝሮብን ነበር ስትል ክስ መስርታለች። እንደ አንጀሊና ጆሊ ከሆነ ብራድ ፒት በገዛ ቤተሰቡ ላይ ይህን ጥቃት የሰነዘረው እንደ አውሮፓውያን አቆጣጠር በ2016 የቤተሰቡ አባላት ከፈረንሳይ ወደ ሎስ አንጀለስ በግል አውሮፕላን ሲበሩ ነበር። ጆሊ እንደምትለው ብራድ ፒት በዚህ በረራ ላይ ጭንቅላቷን ይዞ እንደጎተታት፣ ትከሻዋን አጥብቆ ይዞ እየነቀነቀ እየጮኸባት ሁለት ልጆቿ ላይ ጥቃት መሰንዘሩን እንዲሁም የአልኮል መጠጥ እንደደፋባቸው በክስ ወረቀቱ ላይ አስመዝግባለች። ብራድ ፒት ግን ይህን ፈጽሞ አልፈጸምኩም ሲል ይከራከራል። ለብራድ ፒት ቅርበት ያላቸው ምንጮችም በአንጀሊና ጆሊ የቀረበው ክስ ሐሰተኛ ነው ሲሉ ተናግረዋል። እነዚህ ምንጮች የአንጀሊና ጆሊ የክስ ታሪኮች ሐሰተኛ ክሶችን እየተጨማመሩባቸው በየጊዜው የሚቀያየሩ ናቸው ሲሉ ገልጸዋል። ጆሊ እንደ አውሮፓውያን አቆጣጠር በ2016 በእኔና በልጆቼ ላይ ተፈጽሟል ያለችው ክስተት ከዚህ ቀደም በነበረው የክስ መዝገብ ላይ የተጠቀሰ ቢሆንም ዝርዝር ክስተቶችን ግን አልያዘም ነበር። የሆሊውድ ፈርጥ የሆኑት የቀድሞ ጥንዶች በደቡብ ፈረንሳይ ባላቸው መኖሪያ ቤት እና የወይን እርሻ የድርሻ ባለቤትነት ዙሪያ ያላቸው ክርክርም በሎስ አንጀለስ ፍርድ ቤት እየተደመጠ ነው። ጆሊና ፒት እንደ አውሮፓውያን አቆጣጠር በ2008 ዘ ሚራቫል የሚባለውን ቅንጡ መኖሪያ ቤት እና የወይን እርሻ በ25 ቢሊዮን ዶላር ገዝተውት ነበር። የአንጀሊና ጆሊ ጠበቆች ለፍርድ ቤት ባስገቡት ሐተታ ብራድ ፒት በወቅቱ ከ8 እስከ 15 የዕድሜ ክልል ውስጥ የሚገኙ ልጆቻቸው እና ባለቤቱ ላይ አካላዊና ስነልቦናዊ ጥቃቶችን ሰንዝሯል ይላል።
ውድ ቤተሰቦች፣ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አዲስ መረጃዎች እንዲደርሷችሁ ሚዲያችን like፣ share፣ subscribe ማድረግ እንዳትዘነጉ። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን።